አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ሁላችሁንም ይጠብቃችሁ፣ እኛንም ይጠብቀን እላለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም comment በማድረግ ቤተሰብ ሆኑ። ኢንሻአላህ እኔም እዘይራችኋለሁ ማለት ነው። ነባሮች ደግሞ እንደተለመደው ብርታታችሁ አይለየኝ እላለሁ። ለምታደርጉልኝ ትብብር ሁላ ጀዛኩሙላህ ከይረን። ጀዛችሁን እኔ መክፈል ስለማልችል አላህ ራሱ ይክፈላችሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮም ደግሞ በጣም በሚያሳዝን ማለት ነው፣ ህፃን ማክዎን፣ I mean ማክዎን እንደዛ ነው መሰለኝ። የሀገራችን አሁን በጣም አሳዛኝ ክስተት የተከሰተው ወንዝ ወሰደው በተባለው ልጅ ማለት ነው። እና ህፃን ማክዎን ባልሳሳት እንደዛ ነው። ከተሳሳትኩ ይቅርታ በስሙ ማለት ነው። በጣም የሚያሳዝን፣ በጣም ማለትም ለቤተሰቦቹ ሁሌ ቁጭት፣ ሁሌ ስጋት የሆነበት ሁኔታ ነው ያለው። እና የኢትዮጵያ ሕዝብ የዋህ ነው፣ ተባባሪ ነው ይባላል ማለት ነው። ግን እንደሚተባበር የዋህነቱን እውነት ለደስታ ብቻ ነው እንዴ? ደስታ ሲሆን ሁሉም ወጥቶ ያጨበጭበዋል። ሁሉም በቃ እኔ እንጃ እስካሁን ምን ልበላችሁ። ግን በሀዘን ሰዓትስ እርስ በርስ ከጎን ካልሆን ምንድን ነው የዋህነቱ ደግነቱ የቱ ጋ ነው? በደስታ ጊዜ እኮ ማንም ማንም ጠላቴ ነው ያልከው መጥቶ ይደሰታል፣ ያጨበጭባል። ግን ዋናው ደግሞ ደግ ነው የሚባለው ሰው ከጎን ሲሆን ነው። እና አሁን እየተካሄደ ያለው እያየ ነው ያለ ነው የሰው ነፍስ ነው አይደል እንዴ? ወይ ዶሮ ወይ በግ አይደለም ወንዝ ወሰደው የተባለው፣ የሰውን ነፍስ የሚመስል ነገር፣ በዛ ላይ የጨቅላ ህፃን ገና ያላደገ ነገ ትልቅ ተስፋ የሚጣልበት ህፃን ልጅ ውሃ ወሰደው ወንዝ ወሰደው ተብሎ ህዝቡ ይሄን ያክል ምን አስጨከነው? አሁን የምናየው ሁሌ እከታተላለሁ፣ እውነት ለመናገር አዲስ ነገር እሰማለሁ ብዬ እና ሁሌ ማያቸው እነኛ ወጣቶች ናቸው። ምንም የሚጨመር ነገር የለም። ከትላንትና ወዲያ እንደውም ሁለት ፌዴራል ውሻዎች ይዞ ምንድን ነው በሽታ ምናምን የሚያገኙ ውሾች የሚባሉት እና ሁለት ውሾች ከሁለት ፌዴራል እነሱን ብቻ ነው ያየሁት። ፌዴራል ነገር ፖሊስ ነገር እውነት ለመናገር እኔ አይቼ አላቅም። ወይ በሌላ መስመር የሚያግዙ ከሆነ ማለት ነው። እንደሚናገሩትም ደግሞ ሁሌም የአካባቢ ወጣቶች ናቸው እየፈለጉ ያሉት። እውነት ለመናገር ለእናንተ ለአካባቢ ወጣቶች ወላሂ ምስጋናዬ በጣም ወደር የለውም። ያ የኢትዮጵያ ወንዝ ግም ሽንት ቤት ምን ይመጣል እሱን እንትን ሳትሉ ለእናት ለአባቱ ብላችሁ እስካሁን 10 ቀን፣ I mean ዛሬ 12 ቀን ሆኗል እና እስካሁን እየፈለጋችሁ ነው ያላችሁት። ግን ሌላ ጀማአዎቹስ ለምንድን ነው መታችሁ ማታግዟቸው? እናንተ ደግሞ ትላልቅ ሚዲያዎች አጨብጫቢዎች፣ ሌላ ነገር ብትሆኑ ወደ ክርስቲያንም ሆኖ ሙስሊሙም ሆኖ ትላልቅ ዩቱበሮች እስካሁን ለምንድን ነው ሄዳችሁ ማትቀርጹት? ለምንድን ነው ለሰው ማታደርሱት? ለህዝብ ማታደርሱት? እውነት ለመናገር በጣም ታሳፍራላችሁ። ሙስሊሙ ሚዲያዎች፣ ክርስቲያኑ ሚዲያዎች ማለት ነው። እና የትኛው እምነት እና ሰው ነው በቃ ወላሂ እናቱ አባቱ በጣም ያሳዝናሉ። ወንድሙ በተለይ ወንድሙ ደግሞ በእኔ ምክንያት ነው ሲል ወላሂ በጣም ነው የሚያሳዝነው። ምክንያቱም ለእኔ ሲል ነው እያለ ነው ያለው፣ ወንድሜን አምጡልኝ እያለ ነው። አሁን ትላንትና እንደሰማሁት ወጣቶቹም ወላሂ ደከማቸው ይመስለኛል። በቃ ልክ እንደሞተ ነገር በቃ ሞተዋል ተብሎ ቤተሰብ ሊጽናና ነው ተባለ ዛሬ ማለት ነው። የንስሐ አባቱ ምናምን ይቀርብና እውነት ለመናገር ይደክማቸዋል። ምክንያቱም ያገዛቸው ሰው የለም እና ይህ ልጅ አሁን ሰውም ሊወስደው ይችላል በሚል ጥርጥር ፍለጋውን ሊያቆሙት ነው ማለት ነው። እና እባካችሁ ሀገር ያላችሁ ሰዎች እና እኛም ዩቱበሮች ትናንሽም ትላልቅም ዩቱበሮች እባካችሁ ተጽዕኖ አድርገን ይሄ ልጅ ምን ቢያንስ እንኳን አስክሬኑን እናት አባቱ አይቶ ይመኑ። አሁን እኮ አያምኑም። የፈለገ ሞተዋልም ቢባል ማመን አይችሉም። ገባችኋ? እንዲያምኑ ሁላችንም የበኩላችን ተጽዕኖ እናድርግ ማለት ነው። በጣም ያሳዝናል። በጣም ወላሂ ልብ ነው የሚነካው። በእኔ ቢደርስስ እና በእኔ ቢደርስስ እንበል። ወላሂ እውነት ለመናገር በጣም ነው ልብ የሚነካው። ሲያለቅሱ ምን ማለት በቃ ሁሌም ጸጸት ነው፣ ሁሌም ይመጣል። አሁን የሆነ በጉጉት የሚጠብቁት ነገር ነው የሚኖረው እና እነሱም ልባቸው እንዲያርፍ ይህን ነገር የኢትዮጵያ ሕዝብ ያለ ሰው ፈልጎ ያኔ አንድ ወንዝ አይደለም፣ ይሄ የሰፈር ወንዝ ትልቁ ወንዝ እንኳን ሰው ይገኛል እውነት ከተባለ ከተፈለገ። እና እዚህ ችግሩ ምንድን ነው? ቆሻሻው ምኑ ሊሸፍነው ይችላል። ልጁ የሆነ ቦታ ሊቀመጥ ይችላል እና ሰው ወሰደው፣ ምናልባት ሰው አንስቶት ሊሆን ይችላል የሚባለው ነገር ወላሂ አለም። ምክንያቱም እዛ ጋር ሰው ቢያነሳው ጫማው አይገኝም ነበር፣ ምሳቃው አይገኝም ነበር። እና ያው ወንዝ ውስጥ ነው የተገኘው ምሳቃውም ጫማውም። እና ሰው እንዴት ይወስደዋል? ከሞተ በኋላ አንስቶ ይወስድ አላሁ አለም። ብቻ እንደ አፋቸው ያርግላቸው። አላህ ምን ይሳነዋል? ከነፍሱም ሊኖር ይችላል ልጁ በሚል ተስፋ ይኸው አሁን ፍለጋቸውን ሊያቆሙ ነው ይመስለኛል። ትላንትና እንደገለጹት ያው ዛሬ በቃ እንደ ሞተ ነገር ተደርጎ ለቅሶ ሊያዝ ነው ምናምን እያሉ ነበር እና እንደሰማሁት ማለት ነው። እና ይሄ ልጅ አሁንም ቢፈለግ አንድ ላይ በቃ ተስፋ ያኔ እነኛ ጥቂት ሰዎች ብቻ ነው የፈለጉት። መንግስት ምንም ያረገ ነገር የለም። ባለፈው ሞሮኮ ላይ አይታችኋል፣ የሆነ ህፃን ልጅ ማለት ነው። እና እስኪ አስቡት 3 ቀን ድረስ እንዴት እንደፈለጉ ማታ ጠዋት ሳይሉ ማለት ነው። እና እንደፈለጉ እንደቆፈሩ እና የኛ ህዝብ ዝም ብሎ ደግ ነው ይባላል፣ ግን ደግነቱ በደስታ ብቻ ሳይሆን በሀዘንም ከጎን ሊሆን ይገባል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ሁላችንም በእኔ ቢሆንስ በሉ። ወላሂ እኔ እሱን ሳስብ እኔ ባልወልድ እንኳን የእህት ልጆቼ የወንድሜን ልጅ አስባለሁ። ምክንያቱም እንደሱ አይነት የሚቦርቁ ወንድሞች አሉ፣ የእህቶቼ ልጆች የወንድሜ ልጅ አሉ እና በቃ እነሱን ነው እነሱ ቢሆኑ ስላለው እና የምር በጣም ነው ማለት በቃ አሁን በሱ ቦታ ሆኖ እነሱ ቢሆኑስ ብዬ ስለማስብ ሁሌ ልቤ ይነካል። በቃ ያንን ቪዲዮ እሱን ፎቶውን ባየው ሰዓት ማለት ነው። እና በጣም ይከብዳል። በተለይ ለእናት ለአባት፣ ለወንድሙ በጣም በጣም ያኔ ዝም ብሎ ሰው ነገ ሊረሳው ይችላል፣ ግን ቤተሰብ መቼም አይረሳም። እና እባካችሁ ሁላችንም የበኩላችን እናድርግ ማለት ነው። ሌላው ቪዲዮ ደግሞ ትላንትና በጣም ጠቅላይ ሚኒስቴራችን በጣም ደስ የሚል ነገር ድርጊት አድርገዋል ማለት ነው። በሀገራችን አሁን እንደምናየው ፖሊሶች፣ የደንብ ፖሊሶች ናቸው የሚባሉት፣ ሰውን በዱላ በምን ሊገድሉ ነው። መንገድ አጣበባችሁ ብሎ መንገድ ላይ የሚነግዱ ነጋዴዎች ማለት ነው። ትላንትና የተደረገው ድርጊት ጠቅላይ ሚኒስቴር ላይ አዋሳ ሲሄዱ፣ ወደ አዋሳ ሲሄዱ መንገድ ላይ ሙዝ የሚሸጥ በጋሪ ማለት ነው እና ደንቦቹ ሲያባርሩት ጠቅላይ ሚኒስቴር ያያል። ያ ደግሞ ይወድቃል ማለት ነው፣ ልጁ ማለት ነው። እና ሲወድቅ ልጁ እንደተናገረ ማለት ነው፣ ሲወድቅ ጠቅላይ ሚኒስትሩ ወርዶ፣ ይሄን መሰለ ሰው ማለት ነው፣ ወርዶ ሙዙን ለቃቅሞለት አይዞ ብሎ አቅፎት፣ ብቻ የልጁ ስሜት በጣም ከባድ ነበር እና አቅፎት አብሽር ብሎት የሆነ ነገር ሰጥቶት ነው ወደ መኪናቸው የተመለሱት ማለት ነው። ሰው ማለት እንደዚህ ነው። መንግስትም ብትሆን ምንም ብትሆን ስትናነስ ሰው ባያከብርህ እንኳን አላህ ክብሬታክን ይሰጥካል። በቃ ንጉስ ትሆናለህ። እና ሁላችንም አሁን እኛ አይ ወይ ኧረ ባላ አናውራ ማለት ነው። እና አሁን ጠቅላይ ሚኒስቴር ዝቅ ብሎ ለሰው ልጅ ሙዝ፣ የተበተነ ሙዝ ለቅሞ አስባችሁታል? እኛ ቢሆን ግን ገፍትረን ነበር የምናልፈውና ልቡና ይስጠን ያረቢ፣ ለሰው የምንተናነስ ሰው ያርገን። እና ደስ የሚል ድርጊት ነው ያሳዩን ማለት ነው። ጠቅላይ ሚኒስቴራችን ያው በተደጋጋሚ ብቅ ብቅ ይላሉ እንደዚህ ነገሮች እየከሰቱ ማለት ነው። እና በጣም ደስ ይላል። እርሶ አልኮት ዛሬ ደግሞ እና ለማንኛውም በጣም ደስ አለኝ እውነት ለመናገር መንግስትን የመሰለ ነገር ምንም ነገር እንትን ሳይል ወርዶ ያንን ሙዝ ለቅሞ አሁን እነኚህ ቆይ ደንብ አስከባሪዎች ወላሂ እንዴት እንደሚደባደቡ እያየን እኮ ነው። ደግሞ ትልቅ ነው ትንሽ ነው ሳይሉ እና አላህ ልቡና ይስጣችሁ እናንተ ከመንግስታችን ተማሩ እንደዚህ ነገሮችን ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ለልጁም ዱዓ እናድርግለት ሁላችንም ባለን በእምነታችን ማለት ነው። ይህንን ይመስል ነበር የዛሬን ቪዲዮ። አብራችሁን ስለቆያችሁ ከልብ ነው ማመሰግነው። በጣም ነው የምወዳችሁ የኔ ውዶች ማለት ነው። ጀዛኩሙላ ኸይራን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።